በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር በስመ እግዚእነ ኢየሱስ ክርስቶስ። የተወደዳችሁ የተከበራችሁ ቤተሰቦቼ በዓለም ዙሪያ ያላችሁ ሁላችሁም እንዴት አላችሁ? እንደምን አደራችሁ? ሰላም ያሳደረን በሰላም የጠበቀን ይህን ቀን የሰጠን እግዚአብሔር ክብር ምስጋና ይገባዋል። መኖርም ከሞት ማምለጥም በእግዚአብሔር ነው። ሁላችን የእግራችን መንገድ የሕይወታችን ጎዳና የሚቃናው እግዚአብሔር ነው። እኛ ሁላችን ከግብፅ ወደ ከነዓን እንደተጠሩ እንደ እስራኤል ልጆች ነን። መንገዳችን ሁሉ እግዚአብሔር እየቀደመ የሚመራው መንገድ ነው ያለን። በራሳችን ብቻችንን የምንሄደው መንገድ የለም። እግዚአብሔር ካልረዳን፣ እግዚአብሔር ካላገዘን በስተቀር መንገድ ላይ የምንቀር ነን። ግን እግዚአብሔር ይመስገን የሚረዳን ደግሞ የሚያግዘን አምላክ አለን። በዚህ ደስ ሊለን ይገባል። እግዚአብሔር ልጆቹን ሜዳ ላይ ጥሎ ገብቶ አያውቅም። እንግዲህ ዛሬ ስለ በፊት ለፊታችን ስላለው ችግራችን እንዴት አድርገን እንደምንጋፈጥ ነው የምንማረው። እንደምታውቁት ተስቦ በዓለማችን ላይ መጥቷል። ያው እንዲህ አይነት ውጊያ ሲመጣ በጣም ብዙ አይነት የመናፍስት ውጊያ በዓለም ላይ እንደሚከፈት ታውቃላችሁ። በአየር ላይ የሚሰራ አለቃ አለ፣ በምድር ላይ የሚሰራ በጥልቅ የሚሰራ አለቃ አለ። በሰው ልጆች ላይ ጠላት ሆኖ የሚነሳበት ፊት ካየ ፈቃድ ካየ የሰው ልጅ ክፍተት ሲፈጥር በዛ ኃይሉን ሰብስቦ የሚወጣበት እልህ ያለው ጠላት ነው ያለን። ስለዚህ ከጉልበቱ በላይ ደግሞ ፍርሃቱ፣ ጭንቀቱ፣ ጩኸቱ፣ ማስፈራራቱ ነው የሚበልጠው። ያው ጠላት ትልቁ ኃይሉ የርኩስ መንፈስ ትልቁ ኃይሉ የሰውን ልጅ አእምሮ ማስጨነቁ ነው። ያው አቅሙና ጉልበቱ በእግዚአብሔር ችሎት የተገደበ ነው። ግን የሰውን ልጅ አእምሮ በመምታት ግን ይታወቃል። የመንፈስ ብርታት የሌላቸውን በመንፈሳቸው ብርሃን በመንፈሳቸው ኃይል ጥንካሬ የሌላቸውን የሰው ልጆችን ቅጥቅጥ አድርጎ የሚገድል ነው። ያው ከጥንት ጀምሮ በመንፈስ ብዙ ሰዎች ሲሞቱ አይተናል። እንዲሁ በፍርሃት መንፈስ ሲወድቁ በምድረ በዳ ሲያልቁ አይተናል። አሕዛብም እስራኤልም ሁለቱም ባላመኑ ምክንያት ስላላመኑ ባላመናቸው ምክንያት ጠፍተዋል። አለማመን ያው ለፍርሃት ነው የሚያጋልጠን። ስለዚህ እግዚአብሔር ልጆች በዚህ ዓለም ላይ የወጣው የክፉ መንፈስ ሲመጣ እንዴት አድርገን ነው የምንቋቋመው ነው። ሁለት መንገዶች ነው ያሉን። ቤታችን ቀሳፊው እንዳይገባ የምናደርግበት ሁለት አይነት መንገድ አለ። አንደኛው መንገድ ያው እንደተለመደው ወደ እግዚአብሔር መጮህ፣ ወደ እግዚአብሔር መጸለይ ነው። ትናንትናም በሰፊው ተምረናል። በቤታችን ከቤተሰቦቻችን ጋር ሆነን መጸለይ እንደሚገባን አንድ ጉዳይ ብቻ ሳይሆን ብዙ ጉዳይ ነው ያለን። አሁን ከዚህ ጋር አያይዘን መጸለይ የሚገባን ይሄንን ቫይረስ እንዳይነካን ቤታችን እንዳይገባ ብቻ ሳይሆን ከዚህ ጋር በተገናኘ እድሉ ከተገኘ አብረን የመጸለይ በጣም ብዙ ጉዳዮቻችን ላይ መጸለይ እምነታችንን እንዲያድግ ከእሱ ጋር መኖር እንድንለማመድ እንዲረዳን አይምሯችን ልባችንን እንዲከፍት በተለይ ልባችንን እንዲከፍት። ምክንያቱም ሰው ልቡ ካልተከፈተ ወደ መድኃኒቱ አይመለከትም። ምንድነው comment ሳይ ነበረ ጠዋት ትናንትና በተቀመጠው ትምህርት ላይ እናንተ ጸልዩ፣ እናንተ ከጸለያችሁ ይበቃናል ይሉናል ባሎቻችን የሚል comment አንብቤ ያለው። ሴቶችም እንዲሁ አንተ ጸልይ፣ አንተ ከጸለይክ ይበቃኛል፣ እኔ ድንች ወጥ ልስራ ልትል ትችላለች። ግን ምንድን ነው መሰላችሁ እንደዚህ አንዱ አይኑ ሲከደን አንዱ አይኑ ሲከፈት ይሄ በራሱ ችግር ነው። ሁለታችንም አይናችን መከፈት አለበት። በአንድ ቤት ውስጥ የምንኖር ሰዎች ሁለታችንም ክፍት አይን ሊኖረን ይገባል። ስለዚህ ክፍት አይን የሚሰጥ ደግሞ እግዚአብሔር ነው። አይን ስለተከፈተ አያይም፣ አይን ስለተከደነም አይታወርም። ነገር ግን የሰው ልጅ የልብ አይን ከልብ ነው የሚከፈተው። ሰው አንዴ እድለኛ ሆኖ እግዚአብሔርን ማየት ከቻለ፣ የሰማዩን መንገድ ማየት ከቻለ በቃ ምስጉን ይሆናል ያ ሰው። ዳዊትም እንደዚህ ይላል፣ እርዳታው ከሰማይ የሆነለት በልቡም የሰማዩን መንገድ የሚያይ ሰው ምስጉን ነው ይላል። ማየት የሚችለው ሰው እሱ ምስጉን ነው። አሁን ባል ማየት ካልቻለ ስልኩን ቢያይ ይመርጣል። አንቺ ወደ ሰማይ ስትጸልይ፣ ወይም ደግሞ ሚስት ማየት ካልቻለች እሷ kitchen ብትቆይ ትመርጣለች፣ ባሏ ወደ ሰማይ አምላክ ሲጮህ እና በጋራ ግን የመጸለይ እድል ስናገኝ ግን ልጆቻችንና ቤተሰቦቻችን፣ እህት ወንድሞቻችን፣ ቤተሰቦቻችን አገር ቤት ያሉት፣ እዚህም አንድ ላይ ቤታችን ውስጥ ያሉ ጓደኞቻችን ጭምር አይኖቻቸው እንዲከፈቱ አብሮ መጸለይ ያስፈልጋል። አንተን እንድናይ ይሄ ጊዜ አንተን እንድናይ ካልረዳ መቼ እናይሃለን? በምቾትና በተድላው ጊዜ እኮ የሰው ልጅ እግዚአብሔርን ላይ አይችልም። እንኳን እግዚአብሔርን አይደለም ወዳጁንም ነው የሚረሳው በስጋ። ስለዚህ በዚህ ሰዓት የመጀመሪያው መፍትሄ ትናንትን በሰፊው ተምረናል። በጋራ ሆነን ርዕስ ይዘን በመጸለይ ወደ ሁሉን ወደሚችል አምላክ መጮህ ነው። ይህ አንደኛው ነገር ነው። ስንጸልይ በእምነት መጸለይ ያለብን፣ እንደሚፈታ እንደሚከፈት የእግዚአብሔር እጅ እንደሚዘረጋ ማመን አለብን። ይህ ጥርጥር አያስፈልገንም። ለምን ይኸውላችሁ፣ አመናችሁም አላመናችሁም እግዚአብሔር ታማኝ ነው። እናንተ እርግጠኛ ሆናችሁም አልሆናችሁም እግዚአብሔር ሰሚ ነው። ምንም አትጠራጠሩ። እግዚአብሔር ቻይ ነው። ምንም አመንም አላመንም የእግዚአብሔርን ቻይነት አናስቀረውም። እግዚአብሔር የሚችል መሆኑን ልናስቀር አንችልም። እንደውም ብዙ ጊዜ እግዚአብሔር ወደ ችሎታው ነው የሚመራን። በሕይወት መንገድ ውስጥ challenge፣ ፈተና የእግዚአብሔርን ችሎታ እንድናይ ነው የሚያደርገን። እግዚአብሔር እችላለሁ እናንተን ማስተዳደር፣ እናንተን የሰራው ጌታ ነኝ፣ የእናንተን መንገድ መፍታት እችላለሁ ለማለት ሲፈልግ እኛም ማንችለውን ነገር ከፊት ለፊታችን አስቀምጦ በልለፈው ይለናል። እና በእስራኤልም የጉዞ ታሪክ ያየነው ይሄ ነው። ኢያሪኮን ለመውጋት ሲሞክሩ በግንብ ታጥሮ የጠበቃቸው እና እግዚአብሔር ጦራችሁ እንዳታነሱ ነው ያላቸው። መዶሻ እንዳታነሱ፣ ዝም ብላችሁ ዙሩ፣ መለከት ንፉ፣ በስሜ ጩሁ፣ እኔ አፈርሰዋለሁ ነው ያለው። እና እንዲህ ሆኗል። ግንብን የሚያክል ነገር ሕዝብ በአንድ ላይ በጋራ ኤሎሄ ብሎ ሲጮህ ፈርሷል። በመለከትና በእልልታ ድምፅ ፈርሷል። ምን ማለት ነው? እኔ እችላለሁ ነው። እናንተ እኔ የምላችሁን አድርጉ፣ በፊት የቆሙ እመኑኝ እንጂ እኔ እችላለሁ፣ ማላስተካከለው ነገር የለም ነው። በቃ እኔ እችላለሁ ማለት ነው። በጣም ቀላሉን ነገር እንኳን ሳይቀር ለእግዚአብሔር ሰጥቶ መውጣትን የመሰለ ነገር የለም። ትናንትና አንድ ጉዳይ ነበረኝ የመንግስት መስሪያ ቤት የሚሄድበትና የሚገርማችሁ ወደ መንግስት መስሪያ ቤት ኢትዮጵያ ውስጥ ስትሄዱ በደንብ ትጸልያላችሁ። ምክንያቱም የመንግስት ሰራተኞች ሁሉም ባይሆኑም ግን አንዳንዶቹ በደንብ በደንብ ልባቸው ደዳር ነው፣ ጥምም ብለው ሊጠብቋችሁ ይችላሉ። አንዱ ሊረዳችሁ ሲፈልግ አንደኛው ነገሩ እንዲያበላሸው ይፈልጋል። እና እኔ የሚሄድበት ጉዳይ አጋጣሚ ብዙ ልምዱም የለኝም። አሁን ለሄድኩበት ጉዳይ ሄድኩኝ ወደ አንድ ሶስት ቢሮ መሩኝ። እዛኛው ቢሮ ሄዳሉኝ፣ እዛኛው ቢሮ ሄዳሉኝ። ግን ከመሄዴ በፊት እግዚአብሔር ሆይ አንተ አግዘኝ ብዬ ጸለይኩ። እውነቱን ልንገራችሁ ዛሬ ሳልዋሽ ነው የምነግራችሁ እናንተን ስለሚያስተምር። እና አጋጣሚ ጥሩ ልብስ ለብሼ ምናምን ነበርና ጥሩ ልብስ ስትለብሱ እና ዝም ብሎ ተራ ልብስ ስትለብሱ እኩል አትስተናገዱም። እንደዛ አይነት ነገር አለ እና በቃ ጉዳይ ሲኖረኝ ጥሩ ልብስ መልበስ አለብኝ ብዬ አሰብኩ። ጥሩ ልብስ ለመልበስ የራሴን እያዘጋጀው እያለ አይምሮዬ ውስጥ በቃ አንተ በጥሩ ልብስ ነው ሞገስ የምታገኘው፣ የምታመልከው አምላክ የት አለ አለኝ የገዛ ልቤ። እግዚአብሔር ነው እንግዲህ በልብ በኩል የሚናገረው። በቃ ገባኝ። ስለዚህ ይሄ ጥሩ ነው ብዬ ያስቀመጥኩትን ልብስ አወለቅኩኝ፣ ሳጥን ውስጥ አስቀመጥኩ። ይሄ በሰው ፊት አጌጥበታለሁ ያልኩትን ሞገስ አገኝበታለሁ ያልኩትን ጨርቅ አስቀመጥኩና normal የሆነ ቀለል ያለ ልብስ ለብሼ ይቅር በለኝ እግዚአብሔር ብዬ ተነስቼ ወጣሁ። ሄድኩኝ ወደዛ ቤት ማለት ነው። ጉዳዩ ቀላል ስላልነበረ ነው ይዤው የምሄደው ጉዳይ። ግን እግዚአብሔር እርዳኝ፣ ትረዳኛለህ ደግሞ አምናለሁ ብዬ ነው ሁሌም ስጸልይ በጸሎቴ እኔ እርዳኝ ብቻ ሳይሆን እርግጠኛ ነኝ አምናለሁ እንደምትረዳኝ ብዬም አረጋግጬ ነው ከእግዚአብሔር ጋር የምነጋገረውና ወረድኩ። በቃ ተቀባበሉኝ። እዛ መንግስት መስሪያ ቤት አንዱ እዛ ጋር ሄድ ይላል፣ አንዱ እዛ ጋር ሄድ ይላል። ደብዳቤውን ሳያነቡ ራሱ ወደሚመሩም አሉ፣ ለመምራት የሚቸኩሉ ቶሎ። ያ በትዕግስት አንድ አራት ቦታ ገባው። አራት ቢሮ በሰልፍ ነው እያንዳንዱ ቢሮ የምትገቡት በሰልፍ ነው። እሰለፋለሁ፣ ይደርሰኛል። መረጃ ልክ አሁን መረጃ እንደማግኘት አይነት ነው። ልክ ተሰልፋችሁ ደርሳችሁ ደርሶኝ እንደ ሌላ ቢሮ እየተባለ 6 ሰዓት ሆነ፣ ግማሽ ቀን ሆነ ማለት ነው። መጨረሻ ላይ ግማሽ ቀን ሲሆን መጨረሻው ጋር ሲሄድ ይሄ ነገር እኮ አይሆንም አለችኝ። ይሄ ነገር የማይሆን ነገር ነው፣ ሌላ ክፍለ ከተማ፣ ሌላ የቢሮ ወደ ሌላ ጽሕፈት ቤት ላከችኝ። እዛ ሄደህ እኮ እዚያ አጣርተህ መምጣት አለብህ ስትለኝ እሺ ብያት ወጣሁ። አላመንኩም። እግዚአብሔር ትረዳኛለህ ብዬ ነው የመጣሁት፣ ፈጽሜ ነው የምሄደው ብዬ ተመልሼ ወጣሁ። ወደ ስራ ሄድኩኝ፣ ወደ ሌላ ጉዳይ ሄድኩኝና ከሰዓት በኋላ ተነስ ልቤ ተመልሰህ ሂድ አለኝ ማለት ነው። በቃ ተነስ እግዚአብሔርን ነግሬሃለሁ፣ ለምንድን ነው ማትረዳኝ? ትረዳኛለህ ብዬ እና ተመልሼ ሄድኩ። ሲሄድ ወደ ሌላ ቢሮ የመራችኝ የስራ ኃላፊ አልነበረችም። ሌላ ግን እሷ ደግሞ ሌላ አጋዥ እሷ የምትረዳ ደግሞ ሴት አለች እና እሷ ጋር ሄድኩ። ደብዳቤውን አሳየኋት። ምንም አላለችኝም። ቆም ትንሽ ጠብቅ አለችኝ። ተቀመጥ አረፍ በል አለችኝ። ደብዳቤውን ጻፈች፣ ጨረሰች። እንካ እዛ ጋር አስፈርም ብላ ሰጠችኝ። አስፈርሜ በጣም ከባዱን ውስብስቡን ጉዳይ ጨርሼ ወጣሁ። አሁን ተመልከቱ፣ የጨረስኩት እግዚአብሔር ስለረዳኝ ነው። እግዚአብሔር ስለረዳኝ ነው። ያንን ሁሉ ውስብስብ መንገድ የሚያሳየኝ ይሄ መንገድ ይሄን ያህል ውስብስብ ነው ነው እኔ ካልረዳው አትሻገረውም ነው የሚለኝ። አሁን ይሄንን የምተርክላችሁ ሁሌ በትንንሽ ጉዳዮቻችን፣ አሁን ይሄ ትንሽ ጉዳይ ነው ለኔ፣ ግን በትንንሽ ጉዳዮቻችን ሳይቀር ለእግዚአብሔር ስንነግረው እርግጠኞች ሆነን መንገር አለብን እንደሚሰማን ማለት ነው። አሁን እንኳን ይህንን የመሰለ ከባድ ፈተና መጥቶብን ቀርቶ በትንንሽ ጉዳዮቻችን ቆመን እንኳን ታክሲ ጠብቀን ታክሲው ተሳፍረን ለመውረድ እንኳን የእግዚአብሔር ቸርነት ያስፈልገናል። እግዚአብሔር ደግሞ እንደሚረዳን እርግጠኞች መሆን አለብን። የእግዚአብሔር ቃል ይህንን ነው የሚነግረን። ሁሌ የምጠቅሰው ጥቅስ አለ መዝሙር 90 ላይ በልዑል ማደሪያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። በልዑል ማደሪያ እየኖርክ አልችልም ወይም አይሆንም ብለህ የምትለው ነገር አይኖርህ ነው፣ ከክፉ ነገር በስተቀር፣ ከማይጠቅምህ ነገር በስተቀር። ለምን ሁሉን በሚችል አምላክ ጥላ ስር ነው የምታድረው። አንተ ሳትሆን ሁሉ የምትችለው ሁሉን የሚችል አምላክ ጥላ ውስጥ ነው ያለው ማለት ነው። ጥላ ካለ ደግሞ ሁሌ ጥላ ካንተ በላይ ትልቅ ብርሃን አለ ማለት ነው። ስለዚህ ትልቁ ጥላ አንተን የከለለ ጥላ እሱ ነው ነገሮች የሚያከናውነው። ስለዚህ በቤታችሁ ተቀምጣችሁ የምትጸልዩ ሰዎች እንደምሰማ እርግጠኛ ነኝ ብላችሁ ለልጆቻችሁ፣ ለቤተሰቦቻችሁ፣ ለራሳችሁ፣ ለወደፊቱ በደንብ መጸለይ ይገባል። አንደኛው ነገር ይሄ ነው። ሁለተኛው ነገር ችግራችንን ራሱ ማስጨነቅ አለብን፣ ራሳችን ማለት ነው። አሁን እኛ ብዙ ጊዜ የማንለማመደው ነገር ምንድን ነው? ችግርን ማሽሞንመን ነው የምንወደው። እንዲህ መጥቶብኝ፣ ጨንቆኝ፣ እንዲህ ተፈጥሮብኝ፣ ይሄ ችግርን ሙሽራ ማድረግ የምንወድ ሰዎች ብንኖር እኛ ነን። በቃ ችግር እኛ ቤት ሲገባ ዓለሙን ነው የሚያየው። ቤተሰቦች ይቅር በሉኝና ዓለሙን ነው የምናሳየው። አስጊጠን ኩለን ነው የምናሳምረው። እግዚአብሔር ይቅር ይበለን። ይኸውላችሁ ለችግር ፊት ስለምንሰጥ፣ ለህይወታችን ትግል ፊት ስለምንሰጥ ትግል አያጣንም። ሁሌ ሰው እኮ የሚወደውን እንደሚፈልግ ሁሉ ችግር የሚወደውን ነው የሚፈልገው፣ የሚያሽሞነሙነው። ችግሮቻችን ላይ ግን እኛ መቆም ነው ያለብን። የእግዚአብሔር ቃል ለሚያምን ስታምኑ እባቡንና ጊንጡን ትረግጣላችሁ ነው። እባብና ጊንጥ ትከሻ ላይ አይቀመጥም እኮ፣ አይምሮ ላይ ራስ ላይ አናስቀምጠውም። እባብና ጊንጥ እግር ስር ነው መውደቅ ያለበት። ረግጬሃለሁ ማለት ነው የሚገባው። ረግጬሃለሁ በሉት ማለት ነው። ኮሮና ቫይረስ ረግጬሃለሁ፣ ረግጠሃለሁ፣ እባብ ሆይ ረግጠሃለሁ ማለት ሲገባን የሆነ ልባችን ጭንቅላታችን ውስጥ የምንሸከመው ነገር አለ። እኛ ቤት የምናስገባው መኝታ ክፍላችን ቅድስተ ቅዱሳናችን ውስጥ ነው የምናስገባው። የሚገርማችሁ እግዚአብሔር እንኳን ምርጥ ካልሆኑት ልጆቹ በስተቀር ማንንም ወደ ቅድስተ ቅዱሳን አላስገባም። በጥንቱ ዘመን ሞዓባውያን ወደ መቅደስ እንዳይገቡ ይል ነበር። ሞዓባውያን ምን ያደርጋሉ? ልባችን ውስጥ። ስለዚህ እነዚህን ቆሻሾች ከፊት ለፊታችን እያዋረድን መጣል አለብን በስሙ ማለት ነው። አሁን ይህን ልምምድ ነው ማድረግ የሚገባን። በዘጸአት መጽሐፍ ላይ በጣም የሚገርማችሁ ቃል አለ። ሙሴ በባህሩ ፊት ቆሞ ነበረ እና የኤርትራ ባህር ከኋላ በጣም ይጮሃል ማለት ነው። በጣም በትልቅ ማስፈራት ይጮሃል። ሙሴ ደግሞ እንደዚሁ መሃል ቆሟል። ህዝቡ ከታች ከኋላ በሙሴ ላይ ይጮሃል። በቃ ጠፋን ይላል። እንደገና ከጀርባ ደግሞ ፈርዖን አለ። አሁን በዚህ ሁኔታ ውስጥ ነው ሙሴ የነበረው። በዚህ ሁሉ ሁኔታ ውስጥ በቃ ሙሴ አለና ሙሴ እግዚአብሔር ይረዳናል ያግዘናል እያለ ህዝቡን ያጽናናል እና አይዟችሁ ከኛ ጋር እግዚአብሔር ይዋጋል እያለ በህዝቡ ፊት ይናገራል። ግን ሙሴ በልቡ ግን እግዚአብሔር ላይ ጮህ ነበር። ይገርማችኋል። ምን አረግንህ? ልታዋርደን እንደዚህ ልታረገን እያለ አልተጻፈም መጽሐፉ ላይ። የልቡን የሚሰማ እግዚአብሔር ነውና፣ ግን በአፉ ምን ይላል መሰላችሁ? ለህዝቡ አይዟችሁ እግዚአብሔር ከዚህ በኋላ ከኛ ጋር ነው፣ አሁን የምታዩዋቸውን ግብፃውያን አታዩዋቸውም እያለ ይጮሃል። ዘጸአት ምዕራፍ 14 ላይ አንብቡት። በጣም የሚገርም ታሪክ ነው። እና ቁጥር 15 ላይ እግዚአብሔር ሙሴም የልቡን የተናገረለት ምን አለ? አትጩህብኛል። ለምን ትጮህብኛለህ?
አየህ፣ ለምን ትጮህብኛለህ ሙሴ አለው። ቁጥር 15 ላይ በትርህን አንሳ፣ እጅህን ባህሩ ላይ ዘርጋ፣ የእስራኤል ልጆች በባህር ውስጥ በየብስ በመሬት ያልፋሉ አይነካቸውም አለው። አሁን ምን ልላችሁ መሰላችሁ? በትሩ ላይ እርምጃ ወሰድበት ነው። ውሃው ላይ ባህሩ ላይ እርምጃ ወሰድበት እንጂ ዝም ብለህ አትጩህብኝ ነው። ቅድም እንደተባለው መጸለይ ወደ እግዚአብሔር መጮህ አንድ ነገር ነው። ግን ዝም ብሎ መጮህ ደግሞ አይደለም። ተገቢውን እርምጃ ደግሞ ክፉ ላይ መውሰድ ያስፈልጋል። አትችልም፣ አትገባም ቤቴ፣ አትነካም ቤቴ፣ ቤተሰቤን አትነካም ማለት ይገባል። አትችልም፣ ምክንያቱም አትችልማ፣ እግዚአብሔር ከኛ ጋር ነዋ። አትችልም በለው ነው ያለው እግዚአብሔር ሙሴን። ውሃው ተከድነህ ይህንን ሕዝብን መዋጥ አትችልም፣ ኤርትራ ባህር ትከፈላለህ በለው፣ ዝም ብለህ አትጮህብኛል። አሁን ይሄ ልምምድ ነው። ሁሌ ወደ ላይ እንጮኻለን እንጂ ችግራችንን ግን አንናገረውም። የችግራችንን ልክ አንነግረውም። እግዚአብሔር ደግሞ የሚያጸድቀው እውነተኛ የሚለው የሚያምነውንና የሚናገረውን ነው። እግዚአብሔር ቃል እንደዚህ ነው የሚለው ሮሜ መልእክት ላይ ስለ ጌታችን ስለ ኢየሱስ ክርስቶስ ጌትነት በተጻፈው ላይ ኢየሱስ ጌታ ነው ብለህ ምዕራፍ 10:9 ላይ ኢየሱስ ጌታ ነው ብለህ በልብህ ብታምን በአፍህ ብትመሰክር ትድናለህ ነው የሚለው። በልብህ ታምነዋለህ። ብዙዎቻችን አሁን እናምናለን እኛ እግዚአብሔር ይችላል፣ ያድናል፣ ጌታ ነው፣ የችግሮች ጌታ ነው፣ ያሳልፋል፣ ያሻግራል የሚለው ነገር አይጠፋንም። በአፋችን ግን እሱን ማውጣት ግን አንችልም። ችግር ደግሞ በአፋችን በምናወጣው ቃል ነው የሚዳኘው። አትችልም በለው ነው። ስለዚህ ጠላቶቻችን በዙሪያችን ሲመጡ ኮሮና ብቻ አይደለም፣ ምንም አይነት ነገር ሲመጣ አትችልም ማለት ያስፈልጋል። የኔ መንገድ አይዘጋም፣ አትዘጋውም፣ አልፋለሁ፣ እግዚአብሔር ያግዘኛል፣ ትረዳኛለህ፣ ሰምቶኛል እግዚአብሔር፣ እወጣለሁ፣ በሰላም በድል እመለሳለሁ፣ ተሳክቶልኝ እመጣለሁ፣ በፈውስ እወጣለሁ ከቤቴ የተዘጋው ደጄ በፈውስ እንደገና ወደ ስራ እመለሳለሁ በሉ እንጂ ዝም ብላችሁ ወይ እንደ መከራ መጥቶብን ችግር መጥቶብን፣ ችግር ቅድስተ ቅዱሳናችሁ ውስጥ እንዳይገባ፣ ሞዓባዊ ቤታችሁ መቅደሳችሁ ውስጥ እንዳይገባ፣ የእናንተ መቅደስ የእግዚአብሔር ኃይልና መንፈሱ የሚያድርበት እንጂ ችግር የሚነግስበት፣ ፍርሃት የሚነግስበት፣ የሞት ፍርሃት የሚናገርበት ቤት መሆን የለበትም። ደግሞ ይህንን ስትናገሩ በልጆቻችሁ ፊት ይኸው አንዳንዶቻችሁ እርግጠኞች ስለማትሆኑ ትፈራላችሁ እና እንደው በልባችሁ ቀስ ብላችሁ አትችልም ትላላችሁ። ቤተሰቦች ይቅርታ አድርጉልኝ፣ አትልፈስፈሱ። እግዚአብሔር ያበርታችሁ። እርግጠኞች ሁኑ። እንዴ በሕዝብ ፊት እኮ እግዚአብሔርን ችሎታ መመስከር ቀላል ነገር አይደለም። አሁን ሙሴ ግብፃውያንን ተመልሳችሁ አታዩዋቸውም፣ ይሄን ባህር ይከፍላል እግዚአብሔር፣ በየብስ እናልፋለን ብሎ ሲናገር በዓለም ታሪክ ታይቶ የማይታወቅ ነገር ነው። ቀላል እንዳታረጉት ሲያደርገው ሙሴ ማለት ነው። ሕዝብ ፊት ሲናገር ደግሞ ካልሆነስ ሕዝብ እኮ ነው የሚገለው ያን ሰውዬ፣ ይታዘበዋል እኮ። የራስህ ክብር ራሱ ይናገርሃል። ይሄ ነገር ካልሆነስ ልጆች ሚስት ምን ትልሃለች? ዝም ብለማ እንዲህ በል አትበል፣ በቃ ዝም ብለህ ጸሎት ቤት ግባና ተሾካሽከ በለው ውጣ ይልሃል። እንዳታደርግ እንደዛ። እግዚአብሔር እንደሚችል ኢየሱስ ክርስቶስ የቤትህ የልጆች ጌታ እንደሆነ እንደሚያስመልጥህ ሳትፈራ ተናገር። አትችልም በሽታ እኛ ቤት መግባት ማለትን በልጆች ፊት ተናገር፣ በባልሽ ፊት ተናገሪ። እንደዚህ አይነት ድፍረት ይኑራችሁ። በእግዚአብሔር ላይ ስትደፍሩ አፍራችሁ አታውቁ። እግዚአብሔርን ተስፋ አድርጎ ያፈረ የለም። ምንድን ነው የሚለን ዳዊት በመዝሙሩ? በእግዚአብሔር የሚታመኑ በኢየሩሳሌም ዙሪያ እንዳሉ ተራሮች የጸና መሰረት አላቸው ይላል። በቀላሉ አትወድቂም፣ አታፍሪም። እግዚአብሔር ሰውን አሳፍሮ አያውቅም። ስለዚህ አሁን ቤታችን ተቀምጠን ካሁን ካሁን እንደው መጥፎ ነገር ሰማ ይሆን፣ ችግር አለ፣ ኮሮና መጥቷል፣ ገዳይ ቫይረስ መጥቷል፣ ተስቦ መጥቷል ብለን እናስባለን፣ እንጨነቃለን። እንደ ሰው ግን ወደ እግዚአብሔርም ጩሁ። ግን ጩኸት ብቻ አይደለም። ጌታ እንዳለ አትጩሁብኝ፣ እጅህን ዘርጋ ባህሩ ላይ እጆቻችሁን ዘርጉ። አትችልም፣ አይሆንም፣ አትነካንም። የእግዚአብሔር ልጆች፣ የብርሃን ልጆች፣ የሰላም ልጆች፣ ክርስቶስ የሞተለት ልጆች፣ ደሙ የነካን ልጆች፣ ትልቅ ቤተክርስቲያን ነን፣ ትልቅ ሕዝብ ነን። እግዚአብሔር ዘላለም ሕይወት ያዘጋጀልንን በእኛ ላይ መከራ ስልጣን የለውም በሉ። ብዙዎች አባቶቻችን እንደዚህ ብለው ነው እኮ ዛሬ የምናከብራቸው። ሰለስቱ ደቂቅን አሁን ስናስባቸው ታውቃላችሁ፣ እሳት ውስጥ ሲገቡ ያድነናል ብለው ነው እኮ ተናግረዋል በአደባባይ።
ባያድንንም አንሰግድለትም ለጣዖት ግን ያድነናል ብለዋል እኮ እነ ቂርቆስ እንደዛ ብለው እኮ ነው እሳት ውስጥ ገብተው የወጡት። ብለው መቻፈሩ ነው አሁን ዋና ነገር፣ ብለው መቻፈሩ፣ እግዚአብሔር ይችላል ብለው መቻፈሩ። ኤልሳ ሱነማይቷን ሴት እኮ ሲያገኛት ምንድን ነው ያላት? ወንድ ልጅ ትወልጃለሽ የዛሬ ዓመት አላት። ባለፈው ተናግሬያለሁ ይሄን ሐሳብ። እርግጠኛነት ነበረው በእግዚአብሔር ላይ። ወንድ ልጅ ትወልጃለሽ የዛሬ ዓመት ሲላት ሱነማይቷ ሴት ቶሎ አላመነችም። ግራን የገባት እግሩ ስር ወድቃ አትዋሸኝ፣ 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 አባቴ መመሪያ አትዋሸኝ፣ የማይሆን ነገር ተስፋ ሰተኝ፣ ልቤ ጓጉቶ እንደገና እግዚአብሔር ጋር እንዳልጣላ ብላለችው። ትወልጃለሽ፣ ተነሽና ወደ ቤትሽ ሂጂ አላት። እርግጠኝነቱን ተናገረ። እግዚአብሔር ላይ ያለውን እምነት ተናገረ። ኢየሱስ ጌታ ነው ብለህ ብታምን በልብህ ላይ ብቻ ተምትመህ ብትጨርሰው ምን ዋጋ አለው? በአፍህ ብትመሰክር ይሆንልሃል። ጻድቅ ተብለህ ትቆጠራለህ። እውነተኛ ትባላለህ ማለት ነው። ጻድቅ ትባላለህ ማለት ምክንያቱም ሰው የሚያምነውን ሲናገር በቃ አመንኩ ይላል ዳዊት። ስለዚህም ተናገርኩ። ስለዚህ እምነታችሁን በመናገር ሁሌ ነው የምለው። ያዕቆብ በመልእክቱ ያዕቆብ 2:14 ላይ እምነት ያለ ስራ የሞተ ነው ይላል። አሁን እኛ ብዙ ስራ የምንለው ለድሃ መስጠት፣ የሆነ ጥሩ ሰው እሱ ብቻ ነው የሚመስለን፣ ግን አይደለም። ስራ የሚባለው ትልቁ ስራ ያመንነውን በተግባር ለማድረግ ደፍረን ስንነሳ ነው። አሁን ቅድም እንደተባለው ኮሮና ቤቴ ውስጥ አትገባም ብለህ በልጆች ፊት መናገር ቀላል ስራ አይደለም። ቢገባስ ብለህ ትፈራለህ። ይታዘቡኛል፣ እግዚአብሔርን ይሰድቡብኛል ብለህ ትፈራና ዝም ትላለህ። ታምናለህ እግዚአብሔርን፣ ግን እምነትህን በስራ መግለጽ ትፈራለህ። እምነት በስራ ግን ይሄ ነው። በቤቴ ውስጥ ችግር አይገባም፣ መቅሰፍት አይገባም። ተጽፏላ፣ ተጽፏል። በልዑል መጠጊያ ቢኖር በቤቱ መቅሰፍት አይገባም ይላል ዳዊት በመዝሙሩ። በቃ በአጠገቡ ሺህ በቀኙ 10,000 ይወድቃሉ ይላል። ስለዚህ እንደዚህ ብሎ አምኖ ይህንን ከባድ ጊዜ እምነትን በመመስከር በመናገር መሻገር ይገባል። እነዚህ ሁለት ነጥቦች በደንብ እንደገባን ተስፋ አደርጋለሁ። እግዚአብሔር ቸርነት ከሁላችን ጋር ይሁን። የሁላችሁም የተዘጋ በር በተዘጋው በራችሁ የክርስቶስ ሰላም ይግባ። በሐዋርያት ደጅ በዘጉበት በተዘጋ ጊዜ ሰላም ለእናንተ ይሁን እንዳላቸው እንዲሁ ሰላም ለእናንተ ይሁን ይበላችሁ፣ ችንካሮቹን ያሳያችሁ፣ እናንተም ጌታ አምላኬ ለማለት ያብቃችሁ። ዝግ ቤት መቆዘም ብቻ ያለ እንዳይመስላችሁ። ዝግ ቤት ውስጥ ኃይል አለ። በክርስቲያን ልጆች በክርስቲያን ቤተሰቦች የተዘጋ ቤት ውስጥ ትልቅ ኃይል ነው ያለው። ይገርመኛል። እመቤታችን ባለችበት ሐዋርያት ባሉበት 120 ሆኖ በአንድ ላይ በማርያም በማርቆስና ቤት ይጸልዩ በነበረ ጊዜ በዝግ ቤት ነው የእሳት ልሳን የመሰለ መንፈስ ከሰማይ ወጥቶ ያነዋወጣቸው። ኃይል አለ በዝግ ቤት። እንደው የተዘጋ ደጅ ስላለን ተስፋ የቆረጠ መቃብር የሚመስል ቤት እንዳለን አድርገው የሚያስቡ ሰዎች ጋር ተሳስተዋል። እግዚአብሔር ከኛ ጋር ያለን ሕዝቦች ስለሆነ በዘጋነው ደጅ ውስጥ እግዚአብሔር ትልቅ ኃይል ይሰራል። ችንካሩን ያሳያል፣ ያስጮኸናል። ተአምራቱ ያስጮኸናል። አንተ መድኃኒት ነህ ብለን እንጮኻለን። ጌታ አምላኬ ብለን እንጮኻለን። በእውነት በቅዱስ ስሙ እግዚአብሔር ተአምራቱን በዓይኖቻችን ፊት ይግለጥ። ስራው በቤታችሁ ይሁን፣ በልጆቻችሁ ፊት ይሁን። ምሕረቱ በቤተሰቦቻችሁ ሁሉ ፊት ይሁን። ማናችሁንም ክፉ አይነካ፣ ደግሞም ክፉ አይንካ። ጸጋው ምሕረቱ ይጠብቀን። የጌታችን የክርስቶስ የምንወደው አምላካችን አባታችን ኃይሉ፣ ሰላሙ፣ ምሕረቱ የእናቱ የእመቤታችን በረከት በሁላችን ላይ ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ።